በቤት ሰራተኝነት ተቀጥረው በታማኝነታቸው የሚያገለግሉ የመኖራቸውን ያህል አልፎ አልፎም ቢሆን የአሰሪዎቻቸውን ንብረት በመዝረፍ የሚጠፉ ተጠርጥረው በፍለጋ ከተደበቁት የሚያዙ እንዳሉ ፖሊሶች ይናገራሉ። በአሰሪና ሰራተኛ መካከል ከሚኖረው ስምምነት በፊት በተለይም ለቅጥር ተለይተው የራሳቸው ቢሮ ያላቸው በህጋዊ መንገድ የሚያስፈልጉ ማስረጃዎች አቅርበው መሟላት የሚገባቸውን ለይተው ውል እንዲፈጽሙ የሚያደርጉ አገናኞች መኖራቸው ይታወቃል። ለመኖሪያ ቤት ሰራተኞች እንደተጠየቁት አገልግሎት እንደ ሰራተኞቹ የሙያ ብቃት በመግባባት የሚፈጸመው ቅጥር በአሰሪና ሰራተኛ መካከል በሚኖር የቃል ስምምነት ብቻ የሚያበቃ አይሆንም። በወረቀት ላይ የሰፈሩት ግዴታዎች በተያያዥነት የሚመዘገቡ ግለሰቦች ይኖራሉ። በቅርቡ በአዲስ አበባ በአንድ ቤት በቤት ሰራተኝነት ስታገለግል ቆይታ ገንዘብ ዘርፋ ጠፍታለች የተባለች በፖሊስ ተይዛለች።
ጉለሌ ምድብ ችሎት ቀርባለች። ተቀጠረባት። RTD መዝገቡን አስከፈት ነው። ለ29 ተቀጠረች። ለ29 ተቀጥራ ጉለሌ ምድብ ችሎት 4 ኪሎ አርበኞች ህንጻ ላይ 6 አመት ከ6 ወር ነው የተፈረደባት። ህብረተሰቡ አንድን ሰው ሰራተኛ በተደጋጋሚ ጊዜ ነው በሰራተኛ case እንደዚህ የሚመጣው። በየአካባቢው በየፖሊስ ጣቢያው ይመጣል። እንደዚህ አይነት ተመሳሳይ case ኦች ይመጣሉ። በሚቀጥሩበት ሰዓት ላይ ተያዥ የግድ ተያዥ መታወቂያ፣ ፎቶ መኖር አለበት። የተያዥ ብቻ ሳይሆን የተቀጣሪ መታወቂያ ኬት የትውልድ ቦታዋን የሚገልጽ፣ ኬት እንደመጣች የሚገልጽ ሙሉ አድራሻ ያለበትን ይዞ ነው ማስገባት ያለባቸው። እና ሲያስገቡም እንደዚህ አደራ ያለባቸውን ንብረት ከባድ ይወሰድብኛል ብሎ የሚገምቱትን ንብረት ላይ ጥንቃቄ ቢያደርጉና ቆልፎ እንደዚህ ሰራተኛ መስራት ያለበት ቦታ አለ፣ ቆልፎ ቢወጡ ጥንቃቄ ቢያደርጉ፣ ቤታቸውን ክፍት አድርጎ ባይወጡ ጥንቃቄ በሚያደርጉበት ጊዜ እንደዚህ አይነት ነገር አይፈጠርም ብዬ ነው ማስበው።